ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። እናትና የልጁ እንግዲህ የወንድማችን በመጽሐፍ ቅዱስና ቁርአንን እያጣቀሰ ብዙ አይነት የሃይማኖት ንጽጽሮችን የሚሰራ ወንድማችን ነው እና ሰሞኑን ባነሳቸው አነጋጋሪ ነገሮች ቁርአንን ጠቅሶ፣ ሐዲስን ጠቅሶ፣ የእነሱ ሐዲስን ቁርአንን እየጠቀሰ የሚናገራቸው ንግግሮች አሉ። ትክክለኛ ምንም ስድብ የለውም። ምንም አይነት መጥፎ ነገር የለውም። የሚያስተምረውም ቃል በቃል እያወጣ ይናገራል። እፎይ ይባላል ወንድማችን። ስለዚህ ይህንን ወንድም ልክ እኔን እንዳደረጉት መገደል አለበት እያሉ እየፎከሩ፣ እኔ የማየው አንድ ሰው ፎከራ አይደለም። እዛ page ላይ ከ20,000 ከ30,000 በላይ like ተደርጓል፣ share ተደርጓል፣ comment ተደርጓል። ምንድን ነው የእናንተ ሰዎች ስለ ኦርቶዶክስ ብዙ ነገር ሲያስተምሩ ማን ተናግሯቸው ያውቃል? እኔ እሱ ነው ግራ የሚገባኝ። አቅም ካላችሁ any ሙስሊም ኑና እንነጋገር ብሎ ቃል በቃል ተናግሯል። ብዙዎቻችሁ ፎክራችሁ መጣችሁ፣ በስነ ስርዓት ሲያስረዳችሁ ተሳድባችሁ ወጣችሁ። ስለዚህ እውቀት ያስፈልጋል። በእምነት በኩል መነጋገር ከተቻለ sensitive እንዳትሆን፣ ስሜታዊ አትሁኑ። ሃይማኖት በተለይ ሃይማኖት ላይ ስሜታዊ አትሁኑ። ሃይማኖት ተግባሩን ካረከው ጎበዝ ነው። ተግባሩን የማያረገው ሰው ነው ስሜታዊ። በሃይማኖት ላይ መሀይም ነው ስሜታዊ። ምክንያቱም እምነቱ የሚለው ይቅር በል፣ ጠላቶቻችሁን ውደዱ ነው የሚለው። መሀይም ደግሞ ሃይማኖቱን ዝም ብሎ የሚከተለው እያጨሰ፣ እየቃመ፣ እየጠጣ፣ እየሰከረ ሃይማኖት ያለኝ የሚለው መሀይሙ ደግሞ እንዴት ሃይማኖት የተነካ ብሎ ያዙ ይልቀቁኝ ይላል። እፎይ ወንድማችን ነው። ማገዝ የምትፈልጉ ወይም ደግሞ ከሱ ጋር ሙስሊም ነኝ challenge እንደራረግ፣ በመጽሐፍ ቅዱሳዊም በቁራናዊም እንነጋገር ላላችሁ መድረኩ ክፍት ነው እንጂ መንጫጫት አያስፈልግም። መግደል እውቀት አይደለም ማለት መግደል ምንም እውቀት አይጠይቅም። ማስተማር ነው እውቀት የሚጠይቀው። እውነትን ይዞ መምጣት ነው እውቀት የሚጠይቀው። ስለዚህ ሙስሊም ነን የምትሉና ይገደል እንደዚሁን እንደዚሁን የምትል ሽንታም እንዳትናገር፣ እንዳትጀምረው፣ እንዳትጀምረው። እውቀት ካላችሁ እምነቴ መልሳለሁ የምትሉ ልጆች በስርዓት የሚናገር ወንድማችንን አናግሩት። ማስፈራራት ምንም የሚፈራ ሃይማኖት ተብዬን የሚፈራ የለም። ሃይማኖት ተብዬን ነው የምላችሁ። በሃይማኖት የተደበቀ ብዙ መሽገር፣ አረመኔ፣ ጨካኝ መሀይም አለ። እምነት ያለው ጨካኝ አይደለም። ሃይማኖት ያለው ግን ጨካኝ ነው። እምነትና ሃይማኖት መለየት የማይችል ህዝብ ሃይማኖተኛ ጨካኝ ነው። እምነት ያለው ፍቅር ነው። እምነት ያለው ፍቅር ነው። በክርስቶስ ያመነ ፍቅር ነው። በክርስቶስ የሚያምን ፍቅር ነው። እውነተኛ ከሆንክ ፍቅር ታስተምራለህ። እውነተኛ ካልሆንክ ግን ካልገደልኩ ካላጠፋው ምናምን ትላለህ። ያ ዘመን አክትሟል፣ አክትሟል። ያ ዘመን ይሄ መፎከሪያ ገላለው በሃይማኖት ምናምን በአናት ተዘግዘቅ። እያንዳንድ በሃይማኖት የተነሳ ልግደል የሚል ካለ እኔን ያናግረኝ ና አታርጉት። ሃይማኖት ሳይሆን እምነታችሁን አጠንክራችሁ ያዙ። ሃይማኖት አየር ላይ የሚጠይቅ የለም ማንም። ምንድን ያረከው? ምንድን የሰራኸው? ምድር ላይ ያለ መልካም ስራ ምንድን ነው ብሎ ነው ፈጣሪ የሚጠይቀው። እምነትህን ነው በእኔ ታምናለህ ወይ ብሎ የጠየቀው እንጂ ሃይማኖት ስለያዝክ የምትድንበት ማንኛውም ምንም አይነት መንገድ የለም። እምነታችሁን ያዙ ነው የምለው። እፎይ ወንድማችን በርታ፣ አስተምር፣ እውነቱን ተናገር። ጨዋ እንደሆንክ አይቻለሁ። ስለዚህ ከጎን ነኝ። ለእሱ ብቻ ሳይሆን ሙስሊም ሆኖ በጨዋ የሚናገር ወንድም፣ በጨዋ የሚያስተምር ወንድም ወንድሜ ነው። እንዲሁም በፕሮቴስታንት ጨዋ ሆኖ የሚያስተምር በጨዋነት የሚናገር ወንድሜ ነው። ምንም ችግር የለብኝም እኔ ከሃይማኖቱ አስተማሪዎች ጋር። እፎክራለሁ፣ እገድላለሁ የምትል ሽንታም ግን በጭባጫ ብያለሁ። በየትኛውም ሃይማኖት እኔን አናግረኝ። እገላለሁ ሃይማኖትን ከተናገር ባፍጢሙ ደፈዋለሁ። ግልጽ አድርጌ ነው የምነግርህ። እንደሱ እንዳታደርጉ ያንን ለማለት ፈልጋለሁ። ምድረ እካክ እንደዚህ አይነት ሀሳብ ይዛችሁ እንዳትመጡ። ወንድማችን ከጎን ነኝ። እንዲያውም አንተ page መጥቼ ብዙ የምናወራቸው ጉዳዮች አሉ። እስቲ ማን ምን እንደሚያደርግ እናያለን። እጅግ የሚያሳዝን ነገር ነው ያየነው። እጅግ የሚያሳዝን የብልጽግና መንግስት ያደረገውን ነገር ነው የምታዩት። እኔ የፈለገ ነገር ይሁን you gotta be smart sometimes። ምንድን ነው የወርቅ እንቁላል የምትጥልን ዶሮ የሚያርድ ካለ መሀይም ነው። እጅግ የማዝነው በዛ ነው። ይሄ ብልጽግና መንግስት ምን ያህል መሀይም ደናቁርት እንደተሰበሰበበት በዛ ታያላችሁ። ይሄ በጣም በዓለም ላይ ዶክተሮች በጣም በጣት የሚቆጠሩ ናቸው። እንደ ህዝብ ብዛቱ ዶክተር የለንም፣ especially ኢትዮጵያ። ይሄን ዶክተር አንዱዓለም ዳኜን ይሄንን የመሰለ ወጣት፣ በጣም የተማረ፣ በጣም እውቀት ያለው፣ የፈለገ በደል ቢኖር የአራዳ ልጅ ስትሆን ምንድን ነው የሚጠቅምህን ትጠቀምበታለህ እንጂ አታጠፋውም። ይህን የመሰለ ወንድም ከቤት ወስደው ነው የረሸኑት፣ በሚያሳዝን ሁኔታ ማለት ነው። አያችሁ፣ እኛ torture አናደርግም እያለ የሚል መንግስት ይህን የመሰለ ዶክተር፣ የቀዶ ሕክምና አንበሳ የሆነ ዶክተር ህይወቱን ቀጥፎታል። አንዳንዴ ስትገሉ ኢንጂነር፣ ዶክተር፣ lawyer፣ accountant ምናምን ለሀገር የሚጠቅሙትን ቆም ብላችሁን ብታስቡ መልካም ነው ብዬ አስባለሁ። በዚህ አጋጣሚ ሰመረ ባሪያው እኛ ባረግነው ድምፅ፣ እያንዳንዱ የኢትዮጵያ ሕዝብ ባረገው ድምፅ ደንግጠው ፈተውታል። አንድነት ቢኖረን ኢትዮጵያውያንን መንግስት አይጫወትበትም ነበረ። አንድነት ስለሌለን እያንዳንዱ በዘር ስለሚጮህ፣ አንዱ የአንዱ ሲሆን የአንዱ የአንዱ ሲሆን አንዱ ብቻ ስለሚጮህ ያ ነው ችግር የፈጠረው እንጂ ህዝብ በአንድነት ጎርፎ ቢነሳ ይሄ ሁላ ነገር መንግስት ሲጫወትብን አይኖርም ነበር። ፈሪ ይበዛል፣ ፈሪ ይበዛል። Torture ኢትዮጵያ ላይ እንደ ኢትዮጵያ torture የሚያደርግ ሌላ ዓለም ሊኖር አይችልም። በየመንገዱ አሮጊቶች በጠረባ የሚዘረግፉ ፖሊሶች አይደሉ፣ ወታደሮች አይደሉ ያሉት? በጠረባ እየዘረገፉ አይደል እንዴ? እናቶችን ወንድም እህቶችን ፊታቸውን እየረገጡ፣ በቦክስ እያሉ፣ በመሳሪያ እየወጓቸው የሚያደርጉትን አደባባይ የምናየውን እስር ቤት ሲገቡ ምን ሊያደርጓቸው እንደሚችሉ እያወቅን ይሄ መንግስት ምንም አናረግም፣ እኛ torture አናረግም እያለ ያዙ ይልቀቁኝ ሲል ሰማን። ስለዚህ እውቀት አልባ ነው ብልጽግና የምለው በ fact ነው፣ በመረጃ ነው። ሌላው ልንገራችሁ ምን ያህል ብልጽግና መሀይም መሆናችሁን እያስረገጥኩ የምናገርበት ሌላ ነገር ልዘግበ። የመንገድ መብራት ከምትሰራ የአባይን 98 ቢሊዮን ብር ያስፈልጋል ከምትል ለምንድን ነው የኮሪደር ልማቱን ትተህ ዋናው ነገር ሰርተህ ሀገር መብራት የማያገኝበት ለሌላ ሀገር የምንሸጣለን ስትሉ ነበር አደለ? ዲስኩሩ ያ ነው። ስለዚህ አባይን ውሃ ሙሌትም ስራውንም ለኮሪደር ልማት የምትለውን የመሀይም ስራ አቁመ፣ መብራት መትከሉን አቁመ ሙሉ ያንም በጀት ለምን እዛ ላይ አታውልም? ለምን አዲስ ቤተ መንግስት የምትገነባው ጥቅም አለው? You tell me፣ ጥቅም አለው? መሀይም ስለሆናችሁ ነው። ምንም ጥቅም የለው። ምንም አይነት ጥቅም የሌለው የመሀይም ስራ ሲሆን ዋናው ፕሮጀክት ዋናው ነገርን የአባይን ነገር ሰርቶ አባይ በትክክሉ መብራት እንዲያመጣ አድርጎ በስነ ስርዓት አድርጎ ሙሉ ኢትዮጵያን ጥሩ ነገር ላይ ማድረስ ይቻላል ወይስ ቤተ መንግስት ማሸብረቂያ ያንተ ዕቃቃ መጫወቻና ዝም ብሎ ተራ ነገር ማድረጊያ ነው የሚሻለው? ሌላውስ መንገድ መብራት ከምትሰራ ይልቅ የኢትዮጵያ ሕዝብ ከ83% በላይ ምንድን ነው? ገበሬ ነው። ለገበሬ የሚሆን ማዳበሪያ አድርጋችሁ ብትሰሩ ኖሮ፣ ብትሰጡት፣ ዘመናዊ ማረሻ ብታረጉ ኖሮ ረሃብ ሲቆም እኮ ሌላ ነገሮቹ ይስተካከሉለታል። ጊዜ የማይሰጠው ረሃብ ነው። ለምሳሌ በትዳር መንገድ መሄድ ትችላላችሁ። አንድ ሰው በትልቁ ትዳሩን የሚያፈርሰው ኢኮኖሚ ነው። ኢኮኖሚ ነው። Let me tell you the reason why። ቤት ውስጥ የሚበላ የሚጠጣ ከሌለ የቤት አባወራው ይጠየቃል። ምን ተብሎ ነው የሚጠየቀው? አባ የምበላው የለም፣ እናቴ የምበላው የለም ይባላል። እናት ደግሞ ስትጠየቅ እሷ የቤት እመቤት ከሆነች ሰራ ሰራለሁ ትላለህ፣ ገንዘቡን አምጣው እንጂ የሚበላ የለም ቤት ውስጥ ትላለች። አይ የለም ምንም ማድረግ አልችልም ካለ guess what፣ ልዩነት ይመጣል። የሀገር መሪ መሆናችሁን ረስታችሁታል። ለምን? ቆሮቆንዳ ስለሆናችሁ፣ መሀይም ስለሆናችሁ። ሀገር እናስተዳድራለን ካላችሁ ህዝቡ ኑሮ ተወዶብናል፣ የምንበላው የምንጠጣው የለም ብሎ ሊጠይቅ የሚችለው እናንተን ነው። አንድ የቀበሌ ሰራተኛ የ5,000 ወር ደሞዝ ተቀጣሪ ሆኖ የቤት ክራዩ 10,000 20,000 ከሆነ እንዴት ሊኖር ነው? You think about it። ስረቅ እያልከው ነው። ስረቅ ይሄን ህዝብና ሰርቀህ ብላ እያልከው ነው።
ምክንያቱም መኖር ስለማይችል፣ ተመጣጣኝ ዋጋ ስለማትከፍሉ፣ እውቀት ያላቸው ሰዎች ቀጥራችሁ አታውቁም። መሀይምነት እናንተ ጋር በጣም ነው የማየው ብልጽግና። That's why ህዝቡ እየጠላችሁ እየተጠየፋችሁ የሄደበት መንገድ ያ ነው። አሁንም ማድረግ የሚቻለው ቢያንስ ብርቅርቅ የምታደርገውን ተውና 80 ቢሊዮን ብር ያልከውን አባይን ገንቡበት። የዛኔ ምን ይሆናል? ነገሮች እየተስተካከሉ ይሄዳሉ። ዘመናዊ ማረሻ አስገቡ፣ ማዳበሪያ አስገቡ። ከዛ ገበሬው ይረስ። ገበሬው ካረሰ በ6 ወር ውስጥ ምርታማ ይሆናል። ኢትዮጵያ ለም መሬት ናት። ምርታማ ሆነው ህዝቦቿ ከመራብ ይወጣሉ። በመሀይም ስለምትመራ ግን እንደዚህ አይነት አስተሳሰብ ስለሌላችሁ ምን ትሆናለች ኢትዮጵያ? በእናንተ አንድ የተነፈሰ አስተያየት የሰጠ ታፍኖ የሚወሰድበት፣ እንደዚህ አይነት ዶክተሮች ህይወታቸው የሚቀጠፍበት ሀገር ሆና ተገኝታለች። ህዝብ አንድ ሁን። ህዝብ አንድ ካልሆንክ በእውነት ነው የምልህ ይሄ መንግስት እያንዳንድን እየለቀመ ይበላሃል። ያንን ነው የምለው። ሰላማችሁ ብዝት ይበል። ለዚህ ዶክተር አንዱዓለም ዳኜ ነፍስ ይማር። ግን የንጹሐን ደም ይጣራል። የብልጽግና አሟሟት ይታየኛል። ካሁኑ ይቺ እንዳትረሱ። ህወሓትን ስላት ነበረ። የብልጽግና አሟሟት ይታየኛል። ለቀባሪ ለነጋሪ ሁላ የሚዘገንን አሟሟት እንደምትመጡ እርግጠኛ ሆኜ እናገራለሁ። የክፋታችሁ ጥግ ነው ለዚህ ያበቃው። ሌሎቻችሁ ግን ሰላማችሁ ይብዛ። መልካም ጊዜ።